ክቡራት ተኸታተልቲ ከመይ ውዒልኩም? ከመይ ውዒልኩም? ክቡራት ተኸታተልቲ ከመይ ውዒልኩም? ከመይ ውዒልኩም? ሎሚ እኳ ሓንቲ ዜና ዘላትና፣ ግን ካልእ ናይ ጌታቸው ታኒካ ጠራዕራዕ ኣሲሕቓትኒ እያ ሎሚ መፅየ። ክቡራት ተኸታተልቲ ከመይ ውዒልኩም? እታ ናይ ቀዳመይቲ ዜና ሰዓት 3:20 ብኣውሮፓ ኣቆጻጽራ ድማ 9:20 ኣብ ንግሆ ናይ ሓይሊ ኣየር ኢትዮጵያ ንሻውዓይ ግዜ ደብዳብ ፈጺሙ ኣሎ። እዚ ደብዳብ ኣብ ተውለድሬ ዝበሃል ካብ ተውለድሬ ተበጊሶም ናብ ኮምቦልቻን ናብ ደሴን ክንኣቱ ኢና እንዳበሉ እንዳጨንደሩ እንዳፈከሩ ዝመጹ ዝነበሩ ሸውዓተ ናይ ጽዕነት መካይን ምስ ተሰሓቢተን ሙሉእ ንሙሉእ ተደምሲሱ። ግብረ ሽበራ ወያነ እቲ ዝሓሰቦ ከይኮኖ ከይበጽሖ ከይዱ ኣሎ። እቲ ካልእ ጌታቸው ታኒካ እያ። እዚኣ እያ እታ ኣርእስተይ። ዳሕራይ እቲኣ መን እያ ሽማ ትበሃል፣ ሞናሊዛ ትበሃል። ብዛዕባኣ ቁሩብተይ ተዛሪበ፣ ዳሕራይ ናብ ጌታቸው። ሓደ ድማ ናይ ኦነግ ሽኔ ጃል መሮ ብዛዕባኡ እውን ቁሩብተይ ርምርም ኣቢለ ናብ ጌታቸው ዝመጽእ። እቲ ናይ መጀመርያ ሞናሊዛ እያ። ሞናሊዛ ጤለ በዱ ትመስል ጓል፣ ቅድሚ ሕጂ ንሰራዊት ኤርትራ ከመይ ገይራ ሽም ተጥፍእ ነይራ፣ ሕጂ ድማ ዝነበረት። እዚ እሳ ምስ ሰራዊት ኤርትራ ከምዚ ገይሩ ምስ ተባሃለ በዓል ኣሰና፣ እሱ እውን ጤለ በዱ እዩ ዝመስል ናይ ኣሰና። እቲ ኤሪ ቲቪን ድማ ሓደ ኣብ ኣሜሪካ ኣሎ፣ ደንበ ዕንክሊልን ብምልኦም ሰልዲ ኩሉ ክነዋፅእ ኢና ኢሎም ክንደይ ዓዝረፍረፍ ኢሎም ነይሮም እሞ ሕጂ እንታይ እዮም ክብሉ እዞም ሰባት? እዞም ሰባት ሕጂ እዚ ምስ ሰምዑስ እንታይ እዮም ክብሉ? እዚ ሕቶ ንዖም እየ ዝመልሰሎም። ምክንያቱም እሳቶም ከምቲ ትማሊ ብቅድሚኡ ክዛረቦ ዝጸናሕኩ ትግራዋይ ብምዃኖም ዝሓፍሩ እዮም። ብምልኦም ተጋሩ እዮም እዞም ደንበ ዕንክሊል። ሕጂ እታ ዘመዶም እያ ባዕላ መሊሳ ሰራዊት ኤርትራ ኣይኮነን እዩ ሰራዊት ኢትዮጵያ እዩ ኢላ ዝተዛረበቶ። ስለዚ እታ ዘመድኩም ጤለ በዱ ሕጂ እንታይ ከም ትምዕዱ ኣይፈልጥን እየ። ዝኾነ ኮይኑ ግን ሰራዊት ኤርትራ በዚያ ሽም ጠፊኡ ነይሩ፣ ግን ባዕላ ንሰራዊት ኤርትራ ንጹሃን ከም ዝኾኑ መስኪራ ኣላ። ስለዚ ሓቂ ብርእሳ እንተቐቢርካያ ብእግራ ትወጽእ ዝበሃል ምስላ ኣሎ። እሱ እዩ ንዓይ ተራእዩኒ። እቲ ካልእ ክቡራት ተኸታተልቲ ጃልመሮ እዩ። ጃልመሮ ብትግርኛ ክዛረብ ከሎ ሰሚዕኹሞ እንተ ደኣ ኮይንኩም፣ እንተዘይሰማዕኹሞ ድማ ክትሰምዕዎ፣ ምናልባሽ ዘይሰማዕኹሞ እንተ ደኣ ኣለኹም ክትሰምዕዎ ትኽእሉ ኢኹም። ጃልመሮ ብትግርኛ እዩ ዝዛረብ፣ ብትግርኛ እዩ ዝዛረብ ዘሎ። ጽሩይ ትግራይኛ እዩ ከማን ዝዛረብ። ኣነ ቅድሚ ሕጂ ብዙሕ ግዜ ተዛሪበ፣ ብጣዕሚ ብዙሕ ግዜ ተዛሪበ። ኣብ ወለጋን ኣብ ቤኒሻንጉልን ዝቐትሉ ዘለዉ እቶም ስደተኛታት ካብ ትግራይ ዝኸዱ እዮም። ኣብኡ ከይዶም ኣባሓጎታቶም ኣብኡ ከይዶም ወሊዶም ደቂ ደቂ እዮም። ስለዚ ናይቲ ሃገር ባህልን ናይቲ ሃገር ኩሉ ነገር ስለ ዝፈልጡ እሳቶም ኦሮሞን ኣምሓራን ከባእሱ እዮም ዝሰርሑ ኢለ በይነይ ዝዛረብ ዝነበርኩ ኣነ። ማንም እዚ ዘረባ ይዛረቦ ነይሩ። ሕጂ ግን ነቲ ኣነ ዝዛረቦ ዝነበርኩ ሓቅነት ጃልመሮ ኣውፂእዎ ኣሎ። ትግርኛ ጃልመሮ ባዕሉ ካብቶም ተፈናቐልቲ ክኸውን ስለ ዝኽእል፣ ምኽንያቱም ወይ እንተዘይኮይኑ ከማን እቶም ኩሎም ምስኡ ዘለዉ ሰራዊት ካብ ትግራይ ዝተሰጎጉ፣ ዝተፈናቐሉ፣ በቲ 77 ድርቂ ዝኸዱ እዮም። ነዚ ስምዕዎ፣ እዚ ዘረባ ጽሩይ ትግርኛ ይዛረብ ዝወዲ።
ዘለዉ 75% ገለ እኮ ወሲድና ዘለና ኣብታ መሓል ጥራይ እቲ ኣዲስ ኣበባን ገለ እምበር ካልእ እኮ ሓንቲ ምንቅስቃስ የብሉን ሒዝና እዩ ዘለና። ዘለዉ 75% ገለ እኮ ወሲድና ዘለና ኣብታ መሓል ጥራይ እቲ ኣዲስ ኣበባን ገለ እምበር ካልእ እኮ።
ሰላም።
እዚ ሰሚዕኹም ኣለኹም።
75% ብምሉእ ተቖጻጺርናዮ ኢና፣ ኣዲስ ኣበባ ጥራሕ እያ ዘላ ይብል። ጽሩይ ትግርኛ ይዛረብ። እረዩ፣ እዛ ሓቂ ቀሰይ እንዳበለት ትወጽእ እያ። ቅድሚ ሕጂ እውን ኣነ ንወያነ ኣሜሪካ ብሳተላይት ጌራ ትረድኣ ኣላ። ምክንያቱም በቲ ክፉት ቦታ እንዳመጸት እያ መጥቃዕቲ ትገብር ዘላ እንዳበልኩ እዛረብ ነይረ። እቲ ናይ ሬድዮ ሰሚዕኹም ኣለኹም ኩልኻትኩም፣ ዘይሰማዕኹም እንተ ኣለኹም ድማ ኣብዚ ምልክት ግበሩለይ፣ ከስምዓኩም እኽእል እየ። እዚ ጃልመሮ ሕጂ ብትግርኛ ዝተዛረበ እሱ ባዕሉ ኣነ ናተይ ጠርጣሪ ጃልመሮ ሽም ቀይሮም ልክዕ ከም ኦሮሞ ኮይኖም እዮም። ኩሉ ሻዕ መጥቃዕቲ ዝግበር ኣብ ወለጋ እዩ። ወለጋ ድማ ካብ ትግራይ ዝተሰደዱ፣ ካብ ትግራይ በዚ ድርቂ ምኽንያት ዝተሰደዱ እሳቶም እዮም ዝገብሮ ኢለ ብዙሕ ግዜ ምስ ሰባት ዝካታዕ ብሚድያታት ከማን ዝዛረብ ዝነበርኩ በይነይ። ሓደ ሚድያ እዚ ዘለዓለ ሰብ የለን ብጀካይ። ሕጂ ግን እዚ ናተይ እንታይ ሽሙ ሰሪሑ ኣሎ ማለት እዩ። እዚ ብኣምሓርኛ እውን ክደግሞ ስለ ዝኾነ ናብ ድሕሪት ኣይመልስን እየ። ክቡራት ተኸታተልቲ፣ ግብረ ሽበራዊ ወያነ፣ ግብረ ሽበራዊ ወያነ፣ ግብረ ሽበራዊ ወያነ ኩሉ ሻዕ፣ ኩሉ ሻዕ ብሓገዝ እዩ ዝነብር እምበረ ዝዋጋእ ሓይሊ የብሉን እዩ፣ ሞራል የብሉን እዩ፣ ስብእነት የብሉን እዩ። ወያነ ስብእነት የብሉን። ሶ ወያነ እዚ ሕጂ ዝገብሮ ውግእ ብኣሜሪካ ብኣውሮፓ እንዳተሓገዘ ዝገብሮ ውግእ እዩ። ብዙሕ እዮም ዝረድኦ፣ ግን ንሳቶም በጅባጃት ስለ ዝኾኑ ብሓንሳእ ሕምሽሽ የብሎም መንግስቲ። በዚ ገድፉሎም በዚ እቲ ይኣትዉ። እቲ ናይ መንግስቲ እንቅስቃሴ ቀዲሞም ይፈልጥዎ ኣለዉ። ስለዚ መንግስቲ እሱ ስለ ዝፈልጥ ቀሰይ እንዳበለ እንዳዘናግዐ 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 እዩ ዝኸይድ ዘሎ። ሓደ መዓልቲ ዓቢ ዓቢ ዓወት ክንሰምዕ ከም ዝኾነ ከይተጠራጠሩ፣ ከይሓሰብኩም። ምክንያቱም ከምዚ ዝበልኩኹም እየ፣ ቅድሚ ሕጂ እውን ኣነ እዚ ብሳተላይት እንዳሓገዝዎም እዮም እንዳሓገዝዎም እዮም ዝብሎ ሕጂ ብጋህዲ ወፂኡ ኣሎ። ብድምፂ ሬድዮ ክዛረቡ ከሎ ተጠሊፉ ተጠሊፉ። ስለዚ እቲ ጋህዲ ቀሰይ እንዳበለ ቀሰይ እንዳበለ ቀሰይ እንዳበለ እንዳወፀ እዩ ዘሎ። ሽግር የለን። እቲ ዋና ርእሰይ ብዛዕባ ጌታቸው ታኒካ እዩ። ጌታቸው ታኒካ ቅድሚ ሕጂ ትዝክርዎ እንተ ደኣ ኮንኩም ሓንቲ ኣየር ኣብ ክልል ትግራይ ትኣቱ የላን። እንተ ኣትያ ኣብኡ ክትሕምሸሽ እያ። ሃዲማ ዋላ እንተወፀት ከማን ኣብቲ ትዓርፈሉ ቦታ ክትህረም እያ ክብል ሰሚዕኹም ኢኹም። ዓጠምጠምጠምጠም ኢሉ ብዘይ ሓደ ነገር ተሪፉ ኣብ ጎዳጉድ ኣትዩ። ካብ ጎዳግዲ ድማ ተመሊሱ ወፂኡ። ሕጂ ድማ እንታይ ኢሉ ጌታቸው? ንሕና ጸረ ኣውሮፕላን ኣለና፣ ግን እተን ኣየራት ልዕሊ እቲ ጸረ ኣውሮፕላን ስለ ዝኸዳ እየን ዘይንሃርመን ዘለና ኢሉ። ዳሕራይ ከም ተመን መሬት መሬት ክኸዳ ይደልዩ ኣየር ንኣየር ዝሃርም ኣጽዋር እንተ ደኣ ኣለኒ ኢልካ ሓፍ ኢላ ትሕት ኢላ ዝበሃል ኣምሓርኛ ኣይሰርሕን እዩ። ኣብ ኤርትራ ተራእዩ ኣሎ። ክልተ ሻዕ ሓደ ፓይለት ተታሒዙ ኣሎ። ክንደይ ኣየራት እዮም ተሃሪመን? ክንደይ ክንደይ ኣየራት ኣብቲ ዝዓርፋሉ ቦታ ከማን ከይዱ ህዝባዊ ግንባር ዓጠምጠም እዩ ኣቢልዎም። ኣብቲ ዝዓረፋሉ ከይዱ፣ ኣብቲ ዝዓረፋሉ ከይዱ ዓጠምጠም ጠምጠም እዩ ገይርዎም። ጃህራ ዘይፈልጥ ህዝባዊ ግንባር ሻዕብያ ጃህራ ዘይፈልጥ፣ ኣብቲ ኣየር ከለዋ ይሃርመን፣ ኣብቲ ዝዓርፋሉ ቦታ ድማ ከይዱ ይሃርም ነይሩ። እዚ ታሪኽ ናይ ቀረባ እዋን ታሪኽ እዩ። ግን ጌታቸው ሓፍ ኢለን ስለ ዝኸዳስ ትሕት ትሕት ይበላልና፣ ትሕት ኢለን ሕራይ ኣበይ ይኸዳ? ብጽርግያ ብጽርግያ እንዳኸዳ ክሃርማኻ ኣይዝስ። እዚኦም እዮም ሕጂ ንህዝቢ ትግራይ ዝላገጽሉ። እዞም ሓንጎል ዘይብሎም ርእሱ ደርሆ ተሰከምቲ ሕጂ ንህዝቢ ትግራይስ ከምዚ እንዳበሉ ዝላገጽሉ ኣለዉ። እዚ ዘርእየና ዘሎ እንታይ እዩ? ሓደ ዝፈልጥ ናይ ህዝቢ ትግራይ የለን ኢልካ ጸርፊ እዩ ንዓይ። ህዝቢ ትግራይ ሓደ ነገር ኣይፈልጥን እዩ፣ ማርሞ እዩ፣ እምኒ እዩ እንዳበለ እዩ ዝጻረፍ ዘሎ ጌታቸው። ምክንያቱም እቲ ኣየረስ ልዕሊ ኣጽዋር፣ እዚ እንታይ እዩ ዝበሃል ብትግርኛ? ጸረ ኣየር። ጸረ ኣየር እንተ ደኣ ተባሂሉ እኮ እቲ ኣየር ትኸደሉ እንታይ ሽሙ ፍሉጥ እዩ። ካብኡ ንላዕሊ ኣይትኸይድን እያ። ስለዚ ጸረ ኣየር ኣለኒ ክትብል ከለኻ እቲ ኣየር እቲ ዝለዓለ ቦታ ትኸደሉ ቦታ ኣብኡ በጺሑ እዩ እቲ ጠያይት።
ግን ጌታቸው እንታይ ይብል ኣሎ? ካብቲ ንሕና ዝሓዝናዮስ ሓፍ ስለ ዝብሉ ክንረኽቦም ኣይከኣልናን። ስለዚ ትሕት ብሉ፣ ትሕት ይበሉ። ወያነስ፣ ኧረ እዚኣቶም፣ እቲ ህዝቢ ትግራይስ እንታይ ኮይኑ እዩ? ኣይፈልጥን እዩ ማለት እዩ? ሓቆም እዮም ማለት እዩ ንሳቶም ወያነ? ህዝቢ ትግራይስ በቃ ምንም ነገር ኣይፈልጥን ማለት ድዩ? ወይስ እንታይ እዩ? ወይስ እንዳተፀረፉ ስቕ፣ እንዳሰምዑ ስቕ ዝብል ህዝቢ ድዩ? ወይስ ፈራሒ ድዩ? ኣነ ኣይተረድኣንን። ጌታቸው ኣብ ልዕሊ ህዝቢ ትግራይ ዘለዎ ንዕቐት፣ ንዕቐት ዘርኢ እዩ። ኣብ ልዕሊ ደገፍቲ ወያነ፣ ኣብ ልዕሊ ደገፍቲ ወያነ ዘለዎ ንዕቐት ዝገርም እዩ። ምኽንያቱም ብምልኦም ህዝቢ ትግራይ ኣይፈልጡን እዮም እንዳበለ እንዳተፃረፈ እዩ ዘሎ። ኣነ ከም ተረድኣኒ ካብዚ ንላዕሊ ትርጉም ክህቦ ኣይክእልን እየ። ሓደ ዋላ ሓንቲ ወተሃደራዊ ብቕዓት ዋላ ኣይሃልዎ፣ ጸረ ኣውሮፕላን ወይ ጸረ ኣየር ኣለኒ እንተ ደኣ ኢሉ፣ እታ ጸረ ኣውሮፕላን ትስራሕ ኩለን እተን ጀቲ ዝኸዳሉ። ጸረ ድሮን እንተ ደኣ ተባሂሉ ድማ ድሮን ካብ ኣየር ንላዕሊ እያ ሓፍ ትብል። ስለዚ እተን ድሮን ሓፍ ዝብላሉ ናይ መጨረሻ ቦታ ኣብኡ ከይዱ ዝሃርም ክኸውን ኣለዎ። ስለዚ ወይ እቲ ጸረ ኣየር እንታይ ከም ዝኾነ ኣይፈልጥዎን እዮም ማለት እዮም በዓሎም ወያነ፣ ወይ ድማ ንህዝቢ ትግራይ ደንጎላ ኢኹም፣ ኣይትፈልጡን ኢኹም፣ ስለዚ ስቕ ኢልና ድላይና እንተዛረብና ትኣምኑና ኢኹም እንዳበለ እዩ ዝጀሃር። እዚ ካብ ክልቲኡ ሓደ እዩ ዝኸውን። ህዝቢ ትግራይ እዚ ሕቶ ክምልሰለይ ዝደልዮ ብፍላይ ኣብዚ ፌስቡክ ዘለዉ፣ ኣብዚ ንዓይ ዝከታተሉኒ ዘለዉ ወያነታት መልሱለይ። ጌታቸው እዚ ዝብለኩም ዘሎ ኣየናዩ እስኪ ንገሩና። ወይ ንስኻትኩም ኣይትፈልጡን ኢኹም ወይስ እሱ ኣይፈልጥን እዩ? እዚ መልሲ ካባኻትኩም እደሊ ኣለኹ። ኣይተረድኣንን ጌታቸው ከመይ ከም ዝዛረብ ከም ዘሎ። ስለዚ ዋላ ሰኺሩ ድዩ ሓሽሽ ወሲዱ ድዩ ዝዛረብ ዝነበረ? እሱ ሓደ ሳልሳይ ነገር እዩ። ጌታቸው ሓሽሽ ወሲዱ ምናልባሽ ይዛረብ እንተ ደኣ ኮይኑ እዚ ንሕና ኣይንፈልጥን ኢና። ምክንያቱም ብልቡ ኮይኑ ይዛረብ ዘሎ ኢልና ንግምት። እዚ መልሲ ንደገፍቲ ወያነ በጃኻትኩም መልሱለይ። እዚኣ መልሱለይ ጥራሕ፣ እዚኣ ጥራሕ መልሱለይ። ጌታቸው ምጽእ ኢሉ ኣዲስ ኣበባ ሒዝና ይብል እንተደልዩ። ዳሕራይ ኣዲስ ኣበባ እኳ ኣይተተሓዘትን እያ ምስ ተባህለ፣ ኣይ ንስትራቴጂ ስሒብና ኣለና፣ ንመቐለ ኣቲና ኣለና ይብል። ነዚ ህዝቢ ተላጊጾምሉ፣ ኣጽኒቶሞ። እዚ ህዝብስ እንታይ እዩ ኮይኑ ትብል ሓንሳ ሓንሳ ኮፍ ኢልካ ክትሓስብ ከለኻስ ህዝቢ ትግራይስ እንታይ ኮይኑ እዩ? እንታይ እዩ? ንምንታይ ፈሪሑ ድዩ ዋላስ ኻላስ ደንዚዙ ድዩ? እዞም ሰረቕቲ፣ ሓደ ሓደ ሰረቕቲ ኣብ ኣዲስ ኣበባ እንታይ ይገብሩ? ገለ ቦታ ትንክፍ የብሉኻ እሞ ዳሕራይ ህላው ነብስኻ ተጥፍእ። ዳሕራይ ይሰርቁኻ፣ ሒዞምኻ ኣብ ድላዮም ይኸዱ ይብሉ። ኣነ እኳ ኣይኣምነሉን እየ ብዙሕ፣ ግን ብዙሓት ሰባት ተሰሪቕና ዝብሉ ከምዚ ይብሉ እዮም። ወያነ ንህዝቢ ትግራይ ከምኡ ገይርዎም ድዩ? ከምኡ ገይሩ ኣደንዚዝዎም ድዩ? ወይስ ኣብዚኣ ዝኣስራ ሓንቲ ኣብ ዓድዋ ተሰሪሓ ትመጽእ ኣላ። ኣብ ዓድዋን ኣብ ኣክሱምን ተሰሪሓ። ኣብ ዓድዋን ኣክሱምን ኣለዉ እዞም እንታይ ሽሙ ዝበሃሉ፣ እዞም ቡዳታት ጠንቆልቲ ዝበሃሉ ኣለዉ እሞ እሳቶም ሰሪሖም እዮም ዝህብሎም ነዞም ወታደራት። ኻላስ እዚኣ ጌርኩም ሓደ ሰብ ኣይቀትለኩምን ይብልዎም ዓድዋን ኣክሱምን። ሕጂ እቲ ሰራዊት ብምሉእ ኣይረኢኹሞ እንተ ደኣ ኮይንኩም ኣብዚኣ ከባብ ጸላም ነገር ትእሰር፣ ጥይት ኣይሃርሞም ነዛ ተባህሉ እንዳጎዩ ኣትዉ ኣብቲ ጥይት ኣብዚኣ ይህረሙ ፍንቅል ኢሎም ይወድቁ። እቲ ካልእ ክቡራት ተኸታተልቲ፣ ናይ ቴሌግራም ቻናለይ ተዓጽያ ኣላ፣ ጠፊኣ ኣላ። ከመይ ገይረ ከም ዝረኽባ ብዙሕ ፈተነ ገብር ኣለኹ። እንተረኺበ፣ እንተ ከፊቶምለይ እንታይ ሽሙ ክብል እየ፣ እንተ ዘይኮይኑ ግን ሓድሽ ቴሌግራም ከፊተ ሕጂ እውን ሬሳታት ክልእኽ እየ። ሕጂ እውን ሬሳታት ካብ ምልኣኽ ንድሕር ኣይብልን እየ። ንግዚኡ ግን የዕጽዮምኒ ኣለዉ። እቲ ቴሌግራም ናተይ ኣይሰርሕን እዩ ዘሎ። ዋላ ፈትንዎ ንስኻትኩም ኣይሰርሕን እዩ ዘሎ። ግን እሱ ሰርሐ ኣይሰርሐ ካልእ ክነመጽእ ኢና፣ ሽግር የለን። ካልእ ክንመጽእ ኢና። ክንመጽእ ስለ ዝኾንና ሕጂ እውን ሬሳታት ክነቕርብ ኢና። ክነቕርብ ኢና ናይ ወያነ። እቶም ስድራ ቤት ድማ እንዳረኣዩ ደቅና መይቶም ኢሎም ሓዘኖም ይገልጽዎ። ምክንያቱም ወያነ ድሕሪ ሕጂ ንመን ከረድእ? መን? ኩሉ፣ ኩሉ፣ ኩሉ እኮ ቀቲልዎ እዩ። ኩሉ ጸኒቱ እዩ ዘሎ። ንመን? መን እዩ ዝርዳእ? ስለዚ ንሕና ካብ ሕጂ እንዳረዳእና ክርድኡ ክንገብር ኢና። በዚ ክንተሓባበር ኢና። ዋላ ሓንቲ ነገር ኣይንገብር ኢና። ካልእ ክቡራት ተኸታተልቲ፣ እዚ ኣብ ሚድያታት ብፍላይ እዞም ተቃወምቲ ኢና ዝብሉ ደንበ ዕንክሊል ብዙሕ ንሰራዊት ኤርትራ ሽም ከጥፍኡ ፈቲኖም ነይሮም። ግን እቲ ሓቂ፣ በትሪ ሓቂ፣ እቲ ሓቂ እምበር ኣይትስበርን እዩ ከምዚ ዝበሃል፣ ኩሉ ሻዕ እቲ ሓቂ ጸኒሓ ትውዓል ትሕደር ትወጽእ ኣላ። እዚ ብጣዕሚ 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 ጽቡቕ ተርእዮ ስለ ዝኾነ ኣነ ተሓጒሰ እየ። ኣነ ተሓጒሰ እየ። ምኽንያቱም ሓቂ እንዳወጸት እያ። ሰራዊት ኤርትራ ሓቅነት፣ ሰራዊት ኤርትራ ዝቐጽዕ ነቲኦም ስድታት ዝኾኑ ይቐጽዖም እዩ። እዚ ፍሉጥ እዩ። ንሳቶም እውን ንሰራዊት ኤርትራ ርኢኹም ኢኹም ኩሎም በዚ ፍክሩ ንሰራዊት ኤርትራ በዚ ኣትዩ በዚ መጺኡ እሱ እዩ ከምዚ ዝገብረና፣ ሰራዊት ኤርትራ እዩ እዚ ኩሉ ዝሕንጽጾ ዘሎ ሰራዊት ኤርትራ እዩ እንዳበሉ ይበኽዩ። በዚ ድማ ኣስመራ ክንኣቱ ኢና ድማ ይብሉና እዞም በጅባጃት። ወላ ሓደ ወታደራዊ ፍልጠት ዘይብሎም፣ እዚ ኩሉ ናይ ኣሜሪካ ሓገዝ፣ ናይ ኣውሮፓ ሓገዝ ብሳተላይት እንዳገበሩ በዚ እተው በዚ ግብሩ በዚ እንዳመጽኹም እዮም በዚ ከምዚ እንዳገበሩ እዮም እንዳተባሃሉ እንዳተማዓዱ ዘይከኣሉ እንታይ ክኽእሉ? ወያነ እኮ ብቴክኖሎጂ እያ ትዋጋእ ዘላ ሕጂ። ወያነ ብቴክኖሎጂ ተሓጊዛ እያ ትዋጋእ ዘላ። ሰራዊት ኢትዮጵያ ግን በቲ ዝኸዱ እንዳቀደሙ በዚ ዝመጸኩም ኣሎ እንዳበልዎም እዩ። በዚ ክኸዱ ከሎ በዚ ይመጽኡ ኣለዉ ተጠንቀቁ እንዳተባሃሉ እዮም። ስለዚ እዚ ተረድኤት እንዳተገበረ ዘይከኣለ ዝንተ ዓለም ክስዕር ኣይክእልን እዩ። ምክንያቱም የለን፣ መዓንጣ የላን፣ ልቢ የላን፣ ሓንጎል የላን። ኩሉ መይቱ ኣሎ። ኩሉ ሓንጎል መይቱ ኣሎ፣ ልቢ የለን፣ መዓንጣ የለን። ጥራሕ ጻሕጽሒት ምሻን ጥራሕ እዩ ዘሎ። ኻላስ ከምቲ ንዓት ወያነ ዝሕገዞ ዘሎ 1% ንሰራዊት ኢትዮጵያ እንተዘሕግዝዎ፣ 1% እንተዝሕግዝዎ ወያነ ኣይኮነን ንኻልእ ዓጥምጥም ገይሩ ኸይድ። ሰብ ዘይፈለጦ እዚ እዩ። ሰብ ዘይፈለጦ እዚ እዩ። ኣነ ግን ተዛሪበ፣ ኣሜሪካ ብሳተላይት፣ ኣውሮፓ ብሳተላይት ይሕግዝዎም ኣለዉ። ምክንያቱም እቲ ኹናት ክረኣይ ከሎ በዚ ወፁ በዚ ኣትዉ፣ በዚ ወፁ በዚ ኣትዉ እዩ። ልክዕ በዚ ምስ መፀ መንግስቲ ኢትዮጵያ፣ ሰራዊት ናይ ኢትዮጵያ በቲ ሃድሙ። እቲ ካልእ ግብረ ሽበራ ወያነ ንህዝቢ ትግራይ፣ ነቲ ሰራዊት ትግራይ መንታን ክፈርሕ ኢዱ ከሂብ ይሓርዱ ኣለዉ፣ ሰራዊት ኢትዮጵያ ይሓርዱ ኣለዉ እንዳበሉ ገለ ብዙሕ ፕሮፓጋንዳታት እንዳገበሩ ነቲ ሰራዊት ምንታን ኢዱ ከሂብ። ከምኡ ጌርካ ኣይኮነን ሰራዊት ዝሕብሕብ ዋላ ተንቅሖ። ሰራዊት እቲ ፖለቲካ ናትካ ክፈትዎ ኣለዎ፣ ሃገራዊ ክኸውን ኣለዎ፣ መዓንጣ ክህልዎ ኣለዎ። እዚ እንተዘየሎ ዋጋ የብሉን። ሰራዊት ንምንታይ 10 ሚልዮን ኣይተምፅን ኢኻ? ህዝቢ ትግራይ እኮ ፀኒቱ እዩ ብወያነ። እንታይ ኣምፅኡ ወያነ? እዚ ኩሉ ገይሩ እንታይ ኣምፅኡ? ዋላ ሓንቲ። በዓል ጌታቸው ረእይዎ። እታ ኣየር እኮ ሓፍ ኢላ ስለ ትኸይድ እያ ዘይሃረምናያ። ትሕት ኢላስ ብመሬት ልክዕ ከምዚ መካይን እንዳተዘዋወራ መፅአን ክትሃርመን እዩ ጌታቸው ዝደሊ። ጸረ ኣየር ግን ኣለኒ ይብል ኣሎ። ጸረ ኣየር እንታይ ከም ዝኾነ ኣይፈልጥን እዩ። እንታይ ዓይነት ከም ዝኾነ ኩሉ ኣይፈልጥዎን እዮም ወያነ። ጸረ ኣየርስ ኣየነይቲ እያ? ኣየናይ መሳርሒ ጸረ ኣየር ኣይፈልጥዎን እዮም። ዶሽካ ይመስለኒ። ዶሽካስ ጸረ ኣየር ገይሮም ወስዶሞ እንተ ደኣ ኮይኑ፣ ኣያወ ዶሽካ ኣይርክቦን እዩ። ክላሽ እንተ ደኣ ፈቲኖም ድማ፣ እወ፣ ምናልባት ብክላሽ ጸረ ኣየር ክላሽ እንተ ደኣ ኮይኑ፣ ጸረ ኣየር ክበሃል ከሎ ኣየር ኣብ ዝኸደቶ ቦታ ክሃርም ዝኽእል፣ ኣብዚ ሓፍ ድላይ ሓፍ ዝበለቶ ኣብቲ ናይ መጨረሻ ሓፍ ትብሎ ተፈሊጡ እዩ ዝስራሕ እቲ ኣጽዋር። እዚ ከማን ዘይፈልጡ ደናቁር እዮም። እዚ ዘይፈልጡ ደናቁር እዮም መራሕቲ ናይ ወያነ። ረእይዎ ጌታቸው፣ ጌታቸው እቲ ዝዓበየ ናይ ወያነ መራሒ እዩ። ከም ድላዩ ዝገብር ኣብ ትግራይ። ግን ጸረ ኣየር እንታይ ከም ዝኾነ ከማን ዘይፈልጥ ኣብ ቢቢሲ ዝዛረብ ከይሓፈረ ከይሓነኸ። ኣነ ሓፊረሉ። ደገፍቲ ወያነ ኣነ ሓፊረሉ። ነቲ መራሒ ናትኩም ኣነ ሓፊረሉ እየ። ስለምንታይ? ዋላ ሓንቲ ነገር ኣይፈልጥን እዩ። ኣጽዋር ኣነ እኳ ብዛዕባ ኣጽዋር ሓንቲ ነገር ዘይፈልጥ እዚ ይፈልጦ እየ። ብፍጹም እዚ ክስሕቶ ኣይክእልን እዩ። እዚ ፍሉጥ እኮ እዩ። ጸረ ኣየር፣ ጸረ ኣየር እንተ ደኣ ኮይኑ ኣየር ኣብ ሓፍ ዝበለቶ ይበጽሕ እዩ። እሱ ግን እዚ ዘይፈልጥ ዓንጃል ስቕ ኢሉ ሃተፍተፍ ኢሉ ዝዛረብ፣ ሰኺሩ መጺኡ ዝዛረብ፣ ሓሽሽ ወሲዱ መፂኡ ዝዛረብ ሰብ እዩ እዚ ሰብ። ስለዚ እዚ ሰብ ንህዝቢ ትግራይ ይላገጸሉ ከም ዘሎ፣ ይንዕቆ ከም ዘሎ እዩ ንዓይ ዝረኣየኒ። ክቡራት ተኸታተልቲ፣ ኣነ ድሕሪ እዚ ዘረባ ምስምዐይ ናይ ግብረ ሽበራ ወያነ ፍሹል፣ ፍሹል፣ ፍሹል ውድብ ከም ዝኾነ እየ ተረዲእኒ ዘሎ። ምኽንያቱም እዚ ፍሹል ውድብ ንህዝቢ ትግራይ ሒዙ ለኪሙ ክጠፍእ ከም ዝኾነ 100 ካብ 100 ርግጸኛ እየ። ኣይሓስቡን እዮም፣ ዝገብሩ ኣይፈልጥዎን እዮም፣ ዝብልዎ ኣይፈልጥዎን እዮም። ስለዚ ካብዚኣቶም እንታይ ኢኻ ትጽበይ? ንህዝቢ ከጽንትዎ ከም ዝኾነ ኢኻ ጥራሕ ትጽበይ እምበረ ካልእ ክዕወቱ ዝኽእሉሉ መንገዲ የለን። ምኽንያቱም ህዝቢ ኣምሓራ ሕጂ ኣብ ውሽጢ ዋላ ወሎ ኣየእቲኻስ ብድሕሪኦም ሕልፍ ምስ በለስ ብእምኒ ኣብ ርእሱ እንተ ደኣ መሊኻ ድፍእ እዩ። ቀዳማይ ናይ ምግቢ ሽግር ኣለዎም፣ ናይ ጥሜት ሽግር ኣለዎም፣ ጠምዮም እዮም። ካልኣይ ፍርሒ ኣለዎም፣ ራዕዲ ኣለዎም። ኣብ ከተማ ኣቲኻስ ስቕ ኢልካ ብእምኒ ዋላ ተሃርሞም ወድቁ። እዚ እዩ ሕጂ ኣብ ህዝቢ ኣምሓራ ክግበር ዘለዎ። ምክንያቱም ንሳቶም ኣብ ትግራይ መከላኸሊ ሰራዊት ምስ ኣተወ ከምዚ ገይሮም እዮም ንመከላኸሊ ሰራዊት ብድሕሪት ቀሺ መሲሎም፣ ዝተፈላለየ እንታሽሙ መሲሎም መጥቃዕቲ ዝፍጽሙ ዝነበሩ። ስለዚ ክቡራት ተኸታተልቲ፣ ግብረ ሽበራ ወያነ ኣነ ካብ ዝፈልጦን ካብ ዝርድኦን ግብረ ሽበራ ወያነ ሓደ መዓልቲ፣ ሓደ መዓልቲ ዓወት ኣምጺኡ ኣይፈልጥን እዩ። ዓወት ኣምጺኡ ኣይፈልጥን እዩ። ሓደ መዓልቲ 40 ዓመት ሙሉእ ግብረ ሽበራ ወያነ ሓደ መዓልቲ ብመዓንጣ ዝሰርሖ ስርሒት የለን። ስለዚ እዚ ፍሹል ውድብ እቶም ደገፍቱን ደንበ ዕንክሊልን ሆ እንተበሉ ከይተኣምንዎም። ሕሶት እዩ ኩሉ። ኩሉ ሕሶት ብሕሶት እዩ። ከምዚ ሕጂ እቲኣ ሞናሊዛ ትበሃል ጤለበዶ ከምኣ ድሕሪ ክልተ ወይ ሰለስተ መዓልቲ ዝጋለጽ እዩ። ሰለስተ ወርሒ ኣይጸንሕን እዩ፣ ይጋለጽ። ስለዚ ክቡራት ተኸታተልቲ፣ እቲ ዘለኒ ዛዕባ ብትግርኛ ኩሉ ወዲአ ስለ ዘለኹ፣ ንክቡራት ኢትዮጵያውያን ኣሕዋተይ እቲ ዜና ሓንቲ ዘላትን ዜናን ኣቕሪበ ናብዛ ዛዕባ ክኣትወሎም እየ። የተከበራችሁ ወንድም እህቶቼ ኢትዮጵያውያን፣ እንዴት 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 ዋላችሁ? አንድ ሰበር ብቻ ነው ያለችኝ እና እሷም ከተናገርኩ በኋላ ወደ ሶስት ወይ አራት አርዕስቶች እገባለሁ። አንደኛው የመጀመሪያው አርዕስት ጌታቸው ነው፣ ስለ ጌታቸው ነው። ቀጥዬ ያቺ ሞናሊዛ የምትባል ሚዳቆ ስለ እሷ ነው። ቀጥዬ ደግሞ ስለ ጃልመሮ ነው እና ከዛም ስለ አሜሪካ ሳፖርት እንዴት እንደምታደርጋቸው ከዚህ በፊት ተናግሬያለሁ። አሁንም ስለ እሱ በደንብ አብራራለሁ። ሌላው የአማራ ሕዝብ ትንሽ እዛ ላይም የምናገረው ነገር አለ። ክቡራት ተከታተል፣ የተከበራችሁ ወንድም እህቶቼ፣ የዛሬው ዜና 3 ሰዓት ከ20 ሲሆን የአየር ኃይላችን ለሰባተኛ ጊዜ አሸባሪ ወያኔውን ድባቅ ከቶታል። ተሁለ ድሬ በሚባለው አካባቢ ከዛ ተነስተው ኮምቦልቻን እና ደሴን እንይዛለን ብለው እየፎከሩ እየፈነደቁ ሲመጡ የነበሩ ሰባት የከባድ መኪኖች ከነ ተሳቢዎቻቸው፣ ከነ መሳሪያው፣ ከነ ሰራዊቱ አየር ኃይላችን መጥቶ ከአመድ ጋር ደባልቋቸው ወደ ማዳበሪያነት ቀይሯቸዋል። ይሄ ነው ዜናው ያለው።
ኣየር እንተ ደኣ ኮይኑ ኣየር
ሌላው የተከበራችሁ ተከታታዮች፣ ሌላው፣ ይቅርታ፣ እዚህ አንድ መልእክት መጥቶልኝ ነው፣ እንትን ብየዋለሁ። ሌላው የተከበራችሁ ወንድም እህቶቼ፣ እኔ ብዙ ጊዜ ስናገር አድምጣችሁኝ ትሆናላችሁና ባለፈው እዚህ ምንድን ነው የሚባለው በወሎ አካባቢ ኦነግ ሸኔ ገብቶ ብዙ ጉዳት አድርጓል። ብዙ ቤቶችን አቃጥሏል። የዛን ጊዜ ጀምሬ ነው እኔ ይሄ ኦነግ ሸኔ የሚባለው እባካችሁን ከትግራይ ተፈናቅለው በ77 ወደዛ የሄዱ ሰዎች የወለዷቸው የልጅ ልጆች እነሱ ናቸው። ምክንያቱም አማራንና ኦሮሞን ለማጋጨት በከፍተኛ ደረጃ እየሰሩ ነው ብዬ እናገር ነበር። ይህንን ስናገር እኔ ብቸኛ ነበር የምናገረው። አንድም ሚዲያ ወይ ደግሞ አንድም በፌስቡክ ሚዲያዎች እንደዚህ ህዝብን የሚያነቁ እየተናገረ የለም። እኔ ብቻ ነኝ ይህን ነገር የምናገር የነበረው፣ ምክንያቱም እርግጠኛ ስለነበርኩኝ ነው። ሁኔታዎችን ስላየሁ እነዚህ ሁልጊዜ አማራ የሚገደሉበት ቦታ ወይ ቤኒሻንጉል ነው ወይ ወለጋ ነው። እነዚህ ሁለቱ ላይ ደግሞ ከትግራይ የተፈናቀሉ፣ ከወሎ የተፈናቀሉ ተፈናቃዮች አሉ። እዛው ያደጉ፣ እዛው ያረጁ፣ እዛው የወለዱ እነዛ ወያኔ ቀድሞ አስታጥቋቸዋል። እና ምንድን ነው ኦነግ ውስጥ ገብተው ተሰግስገው ገብተው ኦነግ ናቸው። ሁሉን ነገር እንደ ኦነግ ነው የሚሰሩት። አስፈላጊ ሲሆኑ መጥተው የሆነ ቦታ ጨፍጭፈው ይሄዳሉ። አሁን ኦነግ ዋና አመራሩ ወደ አዲስ አበባ ሲገባ እነዚህ ተገንጥለው ቀሩ። ማንን ይዘው? ጃልመሮን። አሁን አስቡት፣ ጃልመሮ ራሱ፣ እኔ አሁን ጃልመሮ ራሱ እየተጠራጠርኩ ነው። ምክንያቱም ያው እዛ አያቶቻቸው በ77 ነው እንግዲህ የሄዱት። ሲሄዱ የዛን ጊዜ እነዛ ተፈናቃዮች ከ30 ዓመት በላይ ናቸው በሙሉ። አስቡት፣ በ77 ዓመት 30 ከሆነ እሱ የወለደው ልጅ እሱ ሞቷል። እነዛ በ77 የሄዱት በሙሉ አልቀዋል። እነዚህ ልጆች የልጅ ልጆች አሉ፣ እንደገና የልጅ ልጆች አሉ። እነዚህ ኦሮሞ ናቸው። በኦሮሞ ባህል ላይ ያደጉ ናቸው። ምንም ነገር ልታውቃቸው ልትለያቸው አትችልም። ስለዚህ እነዚህ ሰዎች ናቸው አሁን ከወያኔ ጋር ተመሳጥረው ይህን ስራ ውስጥ የሚሰሩት። ጃልመሮ ደግሞ በትግርኛ የተናገረውን ቅድም አሰምቻችኋለሁ። የሚለው ምንድን ነው? 75 ፐርሰንቱን ተቆጣጥረነዋል፣ አዲስ አበባ ብቻ ነች የምትቀረው ነው የሚለው። እና ትግርኛው ደግሞ ጥርት ያለ ትግርኛ ነው። በቃ ጥርት ያለ ትግርኛ ነው የሚናገረው። ይሄ ደግሞ ላለቆቹ በአማርኛ በትግርኛ ነው እየነገራቸው ያለው። ሌላው አይታችሁ ከሆነ ብዙ ጊዜ አገዳደላቸው፣ ጭካኔያቸው ሲታይ ደግሞ ከወያኔ ጋር በጣም ተመሳሳይ ነው። እጅግ በጣም ተመሳሳይ ነው። የኦሮሞ ሕዝብ እንደዚህ አያደርግም። የኦሮሞ ሕዝብ እንደዚህ ጨካኝ አይደለም። የአማራ ሕዝብ እንደዚህ ጨካኝ አይደለም። የሚጨክኑት ወያኔ፣ የወያኔ ደጋፊዎች፣ የወያኔ ርዝራዦችና የወያኔ ውሾች ናቸው። እነዚህ ናቸው እንግዲህ አሁን በኦሮሞ ስም እየነገዱ አሁን ትግርኛ እየተናገሩ በይፋ አውጥተውታል። እና እኔ ደስ ነው ያለኝ፣ ምክንያቱም ስለፋበት የነበረ ነገር ስለሆነ ይሄ ብዙ ጊዜ ነው የምናገር። እነዚህ ሰዎች አማራና ኦሮሞ ሊያጣሉ ራሳቸው ከትግራይ የተባረሩ ሰዎች ናቸው። ወያኔ አስታጥቋቸው፣ ወያኔ አደራጅቷቸው፣ ወያኔ አሰልጥኗቸው። አስቡ፣ ኦነግ ሲገባ እኮ ሌሎቹ በሌላ ቦታ ሲገቡ፣ ኦነግ ግን ሲገባ በምንድን ነው የገባው? በትግራይ ነው። ትግራይ ያደረጉለት አቀባበል እነ ስብሀት ነጋ ሁላችሁም አይታችሁታል። ሁላችሁም አይታችሁታል። ከዛ በኋላ የት ጠፋ ኦነግ? እዛው ትግራይ ውስጥ ቁጭ አለ። ከዛ አመራሮቹ ከመንግስት ጋር ጥሩ ስምምነት ሲያደርጉ ጃልመሮና ሽኔ የተባለና ለብቻው ተገነጠለ። ይሄ ሽኔ ወዲያውኑ ምርጥ ምርጥ መሳሪያ መጣ። ኢትዮጵያ የገዛችው መሳሪያ ሁሉ ለኦነግ ሸኔ ነው የደረሰው። እንዲያውም ዶክተር አብይ ነው የሚያሰለጥኑ የሚሰጣቸው፣ የሚያስታጥቃቸው እየተባለ ዶክተር አብይን ብዙ ሰው ሲተች ነበረ። እኔ በዛን ሰዓት ገብቼ ኖ ዶክተር አብይ አትበሉ፣ እነዚህ ከትግራይ የተባረሩ በ77 ወያኔን ያስታጠቃቸው። ምክንያቱም ወያኔ 85 ፐርሰንቱን የሰራዊቱን ትጥቅ ቀምቶ ይዞ ነበረ በእጁ። ስለዚህ ለኦነግ ሸኔ እሱ ለዘመዶቹ ቢሰጥ ምንም ችግር አልነበረበትም። ይህንን ሰጠ። አዳዲስ ጫማ፣ አዳዲስ ልብስ፣ አዳዲስ ሁሉ አብይ ነው ያስታጠቀው ተብሎ ግን ስንት ስሙ ሲጠፋ ነበር። አሁን ግን ያው በይፋ ታወቀ። ትግርኛ ጃልመሮ በደንብ አድርጎ ሲናገር። ስለዚህ ጃልመሮ እሱ እንኳን ኦሮሞ ቢሆን እኔ አይደለም ነው የምለው። ምክንያቱም አላማቸው እነሱ አላማቸው አማራና ኦሮሞን ማጋጨት ስለነበረ ኦሮሞ መስለው ነው የሚሰሩት። እና ሲያቃጥሉ ሁሉ ይኸው ለአለቆቻቸው ይኸው አቃጥለነዋል፣ የእስላም ቤት ትተን የክርስቲያን ቤት ትተን ያቃጠልናል። ምክንያቱም ህዝቡን ሊያጋጩ ነው። ራሳቸው ጃልመሮ እኮ ክርስቲያን ነው። ብዙ ክርስቲያኖች አሉ የኦነግ አመራር የነበሩ፣ አሁንም እዛው የቀሩ፣ አሁን ደግሞ እጃቸውን እየሰጡ የገቡት ክርስቲያኖች ናቸው በብዛት። እዛ ውስጥ ያሉትን ክርስቲያን ሳያጸዱ ውጭ ያለውን ክርስቲያን እናጸዳለን የሚለኝ የኦነግ ሸኔ አባል እኔ አላምንም። ዓላማ ምንድን ነው? ሃይማኖት ከሃይማኖት ለማጋጨት ነው። ይሄ የማን ስራ ነው? የወያኔ ስራ ነው። ብሔር ከብሔር ለማጋጨት ነው። ይሄ የማን ስራ ነው? የወያኔ ስራ ነው። ጭካኔው የማን ነው? የወያኔ ነው። ኦሮሞ እንደዚህ አያደርግም። አማራ እንደዚህ አይነት ጭካኔ የለውም፣ አያደርግም። ስለዚህ እኔ እስከ ዛሬ የምከራከርበት የነበረው ነገር ፍሬ አፍርቶ ማየቴ በጣም ደስ ብሎኛል። ሌላው ሁለተኛው ስከራከርበት የነበረው ኖ አሜሪካ የሳተላይት ድጋፍ ታደርጋለች፣ አውሮፓ የሳተላይት ድጋፍ ያደርጋሉ። ምክንያቱም ጦርነቱ ቀዳዳ ባለበት ቦታ እነሱ ይመጣሉ። መከላከያ በዚህ ሲመጣ ጥንቃቄ ያደርጋሉ፣ ወደ ሌላ አቅጣጫ ይቀይራሉ። እየተነገራቸው በዚህ መጣ፣ በዚህ ገባ፣ በዚህ ወጣ፣ በዚህ ሄደ፣ በዚህ ስስ ብልት አለ፣ ሂዱ እንደዚህ አድርጉ እየተባሉ ነው። ወያኔ ሞራል፣ ጀግንነት፣ ወንድነት ስለሌላቸው ናቸው እንጂ እንደዚህ አይነት ድጋፍ ያገኘ ትንሽ ግሩፕ ምንም ነገር ከማድረግ ይችላል። ምንም ነገር። ግን እነሱ ልብ የላቸውም። አንደኛ በረሃብ የሞቱ ናቸው፣ በችጋር የሞቱ፣ በጠኔ የሞቱ ናቸውና እንደው መሯሯጥም አልቻሉም። አንዱ ይሄ ነው ችግራቸው። ሁለተኛው ልብ የለም፣ ጭንቅላት የለም፣ ጀግንነት የለም። ያ ስለሆነ ነው እንጂ እንደሚረዱት ወያኔ አዲስ አበባን አይደለም ኬንያ መቆጣጠር ይችሉ ነበረ። ጀግና ግን ጀግና ግን ጀግና ነው። በጥቂት ኃይል መክቶ ከያዛቸው በኋላ አሁን ብዙ ኃይል እያገኘ ነው። ይህንን ኃይል ደግሞ እንዳይጠቀም ደግሞ በሳተላይት በዚህ በኩል መጣባችሁ እንደዚህ አድርጉ፣ በዚህ በኩል መጣባችሁ እንደዚህ አድርጉ፣ እንደዚህ በሉ እያሉ እየተመከሩ ያሉ ድርጅቶች ናቸው። እንደ ወያኔ የሚመከር ድርጅት ቢኖር ኖሮ የትና የት በተደረሰ፣ የትና የት በተደረሰ ነበረ። እና ይሄም በመጋለጡ በጣም ደስ ብሎኛል። ምክንያቱም እናገርበት ስለነበረ። ሌላው እቺ ሞናሊዛ የምትባል ሚዳቆ ነች። እቺ ሚዳቆ ከዚህ በፊት የኤርትራን ሰራዊት ስም ስታጠፋ ነበረ። አሁን ደግሞ የኢትዮጵያ መከላከያ ሰራዊት ላይ ነው ዘመቻ ጀመረችው። እቺ ሚዳቆ ውሸታም እንደሆነች ሁሉም ሰው አይቶታል። አንድ እዚህ ኮሜንት ላይ ጻፈልኝ ነው፣ የእሷ ደም በበርሚል ሙሉ ነው ወይ ያለ። እውነቱን ነው። ደሟ በርሚል ሙሉ ነው እንጂ የሰው ደም 7 ሊትር ያን ሁሉ ሰዓት ቆሞ ያለ ሕክምና መሄድ አይችልም፣ መኖርም አይችልም። ግን እነሱ ያው ውሸት አመላቸው ማያፍሩ ስለሆነ ይዋሻሉ፣ የሚሰማቸው ስለሌለ። ግን ሁለት መልእክት ነው ያለው። አንደኛው የኢትዮጵያን መከላከያ ሰራዊት ማስፈራራት፣ ሁለተኛ ደግሞ የትግራይ የድሃ ልጅ እጁን እንዳይሰጥ ማስፈራራት ነው። የኢትዮጵያ ሰራዊት ምርኮኞች እንደዚህ ያርዳል እያሉ የሚያሳዩት ይሄ ነው መልእክቱ። ሌላ አልሰጠውበትም። ያኛው መልእክት፣ ሁለተኛው መልእክት የከሸፈ ነው። ምክንያቱም የኤርትራ ሰራዊት ሲባል ስለነበረ ብዙ የኤርትራ ተቃዋሚ ነን የሚሉት የትግራይ ተወላጆች በትግራይ ዘር የሚያፍሩ፣ ምክንያቱም እኔ የትግራይ ልጅ ነኝ አይልህም። የትግራይ ተወላጅ ሆኖ ኤርትራ ውስጥ የነበሩ እኔ የትግራይ ልጅ ነኝ ብሎ አይናገርም፣ ያፍርበታል። እነሱ በኤርትራ ስም ነው የሚነግዱት። ስቲል ናው አሁን ድረስ በትግራይ ስም ነው የሚነግዱት፣ በኤርትራ ስም ነው። ኤርትራውያኖች ነን የሚሉ እንጂ ትግራይ ነን አይሉም። ግን ትግራይ ትስዕር፣ ትልቋን ትግራይ እንመሰርታለን ይላሉ። በሙሉ የትግራይ ልጆች ናቸው እነኚህ ተቃዋሚ ነን የሚሉት ደንበ ዕንክሊል የሚባሉት በሙሉ የትግራይ ተወላጆች ናቸው። አንድም ኤርትራዊ የለም ተቃዋሚ ከነሱ ውስጥ አንድም። ግን ኤርትራ ውስጥ ተወልደው ኤርትራ ውስጥ ያደጉ፣ ቤተሰቦቻቸው 40 ዓመት ተቀምጠው ዜግነት የወሰዱ ናቸው። እና እነዚህ ሁልጊዜ ይኸው ኤርትራ ውስጥ ዜግነት ወስደው ልጆቻቸው እዛ ተወልደው ልክ አሁን ኦነግ ሸኔ የሚሰራውን ስራ ነው የምታዩት እዚህ ላይ እዩ፣ አስተውሉ። እነሱ ሁልጊዜ የወያኔ እንትን ሴል ያለበት እንደዚህ አይነት ችግር አለባቸው። የትም ይሄዱና እዚያንም ህብረተሰብ መስለው በዛ ህብረተሰብ ስም ይነግዳሉ። ልክ አሁን ይኸው ልክ የኦሮሞ ህዝብ መስለው ነው፣ ልክ ኦሮሞ መስለው ነው አሁን ይሄን ስራ የሚሰሩት እንጂ እንደ ትግሬ ሆነው አይደለም። ትግሬ ነን አይሉም ቢሞቱ። ኤርትራ ውስጥም እንደ ኤርትራ ሆነው ነው የሚሰሩት እንጂ ትግራይ ነን አይሉም። እና እነዚህ ሰዎች ናቸው እንግዲህ አሁን የዚችን ሚዳቆ አርስት አግንነው ብር እንልክላታለን አይዞሽ ምናምን ብለው ብዙ የተናገሩት አሁን ምን እንደሚሉ አላውቅም። ሰምተውታል፣ ጸጥ ብለዋል። ተዋርደው ማለት ነው። ልክ እንደዛ አሁን እነሱ ሁለተኛው ዓላማ ያው የኤርትራን ሰራዊት ለምና የኢትዮጵያን ሰራዊት ስም ለማጥፋት ነው። ግን ከዛ የበለጠ አሁን ትኩረት እያደረጉ ያሉት የትኛው ላይ ነው? የመከላከያ ሰራዊትን ስም ማጥፋት፣ እዛ ያለ የትግራይ ሰራዊት እጁን እንዳይሰጥ መጥፎ መሆኑን ለማድረግ ብቻ ነው። ከዛ የዘለለ ምንም ጥቅም የለውም። ሌላው ስለ ጌቾ ጣሳ ነው። ጌቾ ጣሳ በጣም ነው የገረመችኝ። እኔ በቃ ስለ ጦር መሳሪያ እንኳን የምታውቅ አይደለችም ጌታቸው። ምክንያቱም ለቢቢሲ የሰጠው ኢንተርቪው ላይ በቃ ድብን ብዬ ነው የሳኩት እኔ። ጸረ አውሮፕላን ነበረን፣ ግን አውሮፕላኖቹ ከዛ ከጸረ አውሮፕላን መምታት ከሚችሉ በላይ ነው የሚበሩት አለ። ጸረ አውሮፕላን ሲባል አውሮፕላን የመጨረሻ የሚበርበት እንትን አለ፣ ሌቭል አለ። እዛ ድረስ መሄድ የሚችል ነው ጸረ አውሮፕላን የሚባለው ሲጀምር ስሙ። ጸረ ድሮን የሚባለው ደግሞ ከአውሮፕላን ከፍ ያለ ነው። ድሮን ከአውሮፕላን ከፍ ብላ ነው የምትሄደው። ስለዚህ የድሮን ደግሞ ሌላ አለ፣ ጸረ ድሮን ይባላል። እንደገና ደግሞ ከዛ በላይ ደግሞ የሚበሩ ደግሞ አሉ የማይመቱ፣ በሚሳኤልም እንኳ ራሱ የማይመታቸው አሉ። የነ አሜሪካ Special Force 1 ይሁን 2 አላውቅም፣ ሂሮሺማና ናጋሳኪ ላይ ኒውክሊየር ቦምብ የወረወረው አውሮፕላን እነሱ በጣም ከፍ ብለው ስለሚሄዱ አይመቱ። ይሄንን የማያውቁ እኮ ናቸው የወያኔ መሪዎች። ይሄንን እንኳን የማያውቁ ንፍጥ ጭንቅላቶች እኮ ናቸው። ያውም ለትልቅ ሬዲዮ ጣቢያ ነው ወይ ለትልቅ ሚዲያ ነው እየተናገረ ያለው ጌታቸው። ይስቁበታል እነሱ። ምን አይነት እንትን ነው ነው የሚሉት። እነዚህ ሲናገሩ እንኳን እንዴት ነው የምንናገረው እንኳን ብለው የማያውቁ ንፍጥ ጭንቅላቶች ናቸው። የወያኔ አመራሮች ዝቅ ብልልን እና መሬት ለመሬት ሂድልህ እንዴ በየስፋልቱ መቀሌ ስፋልት ላይ እየነዳ ሊተኩስልህ። አውሮፕላን እኮ ነው ስሙ። ሲጀምር ስሙ አውሮፕላን ነው። አውሮፕላን ምን ማለት ነው ጌቾ? የሚበር አካል ማለት ነው። ምናልባት አታውቅም አንተ። እድሜ ለአዲስ አበባ፣ ቅማላችሁን አራግፋችሁ፣ ትኋናችሁን አራግፋችሁ፣ ቆሻሻችሁን አራግፋችሁ ትንሽ ሰው መስላችሁ ነበረ። ትንሽ በትንሹ ሰው መስላችሁ ነበረ። V8 ላይ ተቀምጣችሁ ስትሄዱ ሰው ትመስሉ ነበረ። የምታውቁ ይመስላል። ከዛ እከሌ ዶክተር ነው፣ እከሌ ዶክተር ነው፣ እከሌ ማስትሬት አለው ምናምን ደግሞ ጨመራችሁበት። እውቀት ያላችሁ ለእከሌ ደግሞ ለሶስተኛ ክፍል ተማሪ ጀነራል፣ ለኬጂ ኮሎኔል እያላችሁ ማዕረግ የምትሰጡ እኮ ናችሁ። እና አበበ የአየር ኃይል እኮ የሶስተኛ ክፍል ተማሪ ነው። እነ ስዬ የአምስተኛ ክፍል ተማሪዎች ናቸው። በሙሉ ጀነራሎቻችሁ ስድስት የደረሰ የለም። በአግባቡ ስድስት የደረሰ የወያኔ አንድም የለም። አንድ ወቅት ምን ተባለ? ትምህርት ሚኒስቴር ትእዛዝ ተሰጠው። መጀመሪያ ሶስተኛ ክፍል ይግባ አንድ መሀይም ጠብደል መሀይም የወያኔ ካድሬ ጀነራል እንዲሆን፣ ኮሎኔል እንዲሆን ሶስተኛ ክፍል ይገባና ቀጥታ በግማሽ ዓመት ስድስተኛ፣ በአመቱ 12ኛ ክፍል ደርሷል። መመሪያ ተሰጥቶ ከዛ 12ኛ ክፍል ደግሞ እነሱ የሚፈተኑበት ክላስ አስተማሪው የግድ መልስ መስጠት አለበት። መልስ ይሰጣል። በማዕረግ አለፉ ይባላል። ምክንያቱም እዛ በጣም ቁጥጥር ጥያቄም ስለሚመጣ የታለ ወረቀቱም ስለሚባል እዛ ላይ እንዲህ መልስ ይሰጣቸዋል። ከዛ በኋላ ዩኒቨርሲቲ ችግር የለም፣ ማንም የሚጠይቃቸው የለም። F ም ቢያመጡ F ማለፊያ ይሆናል። F ም አምጥቶ ማለፊያ የሆነበት ጊዜ ነበረ። ስለዚህ የወያኔ በሙሉ ጀነራሎች ጠብደል መሀይሞች ናቸው። እንደ ጌታቸው። ጌታቸው እኮ ዩኒቨርሲቲ ገብቷል። ጌታቸው እኮ ዩኒቨርሲቲ ገብቷል። ዩኒቨርሲቲ እንዲያውም አስተማሪ ነኝ ይል ነበረ። እንደው አሁን ጌታቸው አስተማሪ ነው? እውነት እንነጋገር ከተባለ ጸረ አውሮፕላን ምን መሆኑ እንኳን የማያውቅ ደደብ፣ ጸረ አውሮፕላን ምን መሆኑ የማያውቅ ደደብ፣ ጸረ አውሮፕላኑ በላይ ስለሚበሩ ልንመታቸው አልቻልንም። ጸረ አውሮፕላን ሲጀምር አይደለም ወይ ዶሽካ ነው ወይ ክላሽ ይዞ ነው የሚተኩሰው ማለት ነው። በእናታችሁ አየር ኃይል ዝቅ ብላችሁ በመቀሌ አስፓልት ላይ ሂዱላቸው። በመቀሌ አስፓልት ላይ ከዛ ይምቷችሁና ይሄ ያሉ ይጨፍሩ። ምን አይነቶች ናቸው እነዚህ? ምን አይነት ከብቶች ናቸው? እንስሶች የሚገሉ፣ እጽዋት የሚገሉ፣ ለመጀመሪያ ጊዜ እኮ ነው በዓለም ታይቶ አይታወቅም። ምንድን ነው ይሄ? ምቀኝነት ነው። ይሄ አድዋና አክሱም የሚሰራ አለ። እዛ አካባቢ አድዋና አክሱም አንዳንድ መተተኞች አሉ ይባላል እና መተት ይሰራሉ። መተት እዚህ ላይ እና ጥይት አይገላችሁም ብሎ ለሰራዊት ይሰጡታል። ምስኪን አድዋ የትና አክሱም የተሰራ ነው፣ እነሱ በጣም ይችላሉ እየተባለ ግጥም እያሉ ይገባሉ። መከላከያና አማራ ልዩ ኃይልና ፋኖ ልክ እንደ ታርጌት እዚች ላይ በስቶ ይጥለዋል። እንዲያውም አንዳንዶቹማ በዚህ ተበስተው በዚህ ተበስተው ጓደኛቸው ሁሉ ይበሳል። በአንድ ጥይት ሶስት አራት ይመታሉ። በጣም ጎበዞች ናቸው ወልቃይት አካባቢ ያሉት እና አስተካክለው ነው የሚበይዷቸው። ከዛ ማዳበሪያ ይሆናሉ። በዛ መተት ምናልባት የትግራይን ሕዝብ ደግሞ አደንዝዘውት ይሆን ብዬ ነው ያስባለሁ። ምክንያቱም ይሄ ስድብ ነው። አሁን ለትግራይ ሕዝብ ስድብ ነው። እኔ አንድ ለሕዝብ እኔ እንደዚህ እንዲሰማ ጸረ አውሮፕላን አለኝ ብዬ ስፎክር የነበርኩ ሰውዬ ከጸረ አውሮፕላን በላይ ይበራሉ ቢለኝ፣ እንዴ ያ ጸረ አውሮፕላን የሰራው እኮ የአውሮፕላን የመብረር አቅሙ እስከ መሬት ድረስ እንደሆነና ከዛ በላይ ከፍታ ሄዶ በደንብ አድርጎ ሊመታት የሚችል መሳሪያ ነው የሚሰራው። እነዚህ ደደቦች ምንም ነገር የማያውቁ ንፍጣሞች ናቸውና እነዚህ ንፍጣሞች እየተሰማን የምናራግበው ፕሮፓጋንዳ በጣም ነው የሚያናድደኝ እኔ በጣም። ምክንያቱም ለምንድን ነው እንደዚህ የምናደደው? አንዳንድ ጠብደል መሀይም አሉ፣ አማራ ነን እያሉ በአማራ ስም እየነገዱ፣ በትክክልም አማራዎች ናቸው፣ ግን ጊዜያዊ ጥቅማቸውን ለማግኘት አንዱን ይለክፉና ያ ሲንጫጫ በዛ ብር ያስገባሉ። ዞር ይሉና ደግሞ አንዱን እና አንተ ገንዘብ ለማግኘት ካሰብክ እንኳን ቢያንስ ያንተ ብሔር ላይ ስትደርስ ለዘብተኛ መሆን አለብህ ብዬ አምናለሁ እኔ። ምክንያቱም እኔ አሁን ወያኔ ሙሉ ለሙሉ እንዲጠፋ በጣም እሰራለሁ። የዚህ ፌስቡክ ላይ የገባሁት ለዛ ነው እንጂ እኔ ምንም ከፌስቡክ የማገኘው ልጠቀመው የማፈልገው ነገር የለም። ጡረተኛ አይደለሁም። የራሴ በቂ ነገር ያለኝ ነኝና ግን እዚህ ውስጥ ስገባ ወያኔ እንዲጠፋ፣ የኤርትራ ሕዝብና የኢትዮጵያ ሕዝብ በሰላም እንዲኖር፣ በቃ ይሄ ነው የኔ ታርጌት። ታርጌት ይሄ ነው። እነዚህ ሰዎች ታርጌት ይኖራቸዋል ገንዘብ ለማግኘት፣ ሰርቶ መብላት ስለማይችሉ፣ ሰነፎች ስለሆኑ ቁጭ ብለው ወሬ ሲያወሩ የሚውሉ የወሬ ቅልቦች ናቸው። እነዚህ የወሬ ቅልቦች ቢያንስ ዘራቸው ላይ ሲደረስ ዘራቸው ትንሽ ቢያግዙ የተሻለ ነው ብዬ እመክራለሁ። አሉ፣ እናንተ ታውቋቸዋላችሁ። ስማቸውን ለመጥራት እንኳን አልፈልግም። ምክንያቱም ብዙ ሰው ስለተናገራቸው፣ ብዙ ሰው ስላላቸው ለእነሱ ቦታ አልሰጥም። እኔ እነሱ የሚፈልጉት ይሄንን ነው። ሰው እልክ ይዞት ወደ እነሱ እንዲመጣ ነው የሚፈልጉት። ስለ እነሱ እንዲናገር፣ በኋላ የእነሱን እየሰማ ብር ብዙ እንዲያገኙ ነው። ምክንያቱም ያለዛ መኖር የሚችሉ ሰዎች ስላልሆኑ ድፍን ጭንቅላቶች ናቸው። ግን ድፍን ጭንቅላት እንኳን ብትሆን ለሀገርህ፣ ለሕዝብህ፣ ለወገንህ ብትሞት ምን አለበት? ብታስብ ምን አለበት? ለአንድ ጥንብ ወያኔ፣ ለአንድ ቅማላም ወያኔ፣ ለአንድ ዘራፊ ገዳይ ወያኔ ትንሽ ነገር ተናገሬ ቶሎ ብዬ ብር ባገኝ እኔ ግድ የለኝም ብለህ ሕሊናህን ከመሸጥ መሞት ይሻላል፣ መሞት ይሻላል። ሌላው ስለ አማራ እናገራለሁ ብያለሁ። አሁን ስለ አማራ የምናገርበት ነው። አሁን አንድ ትልቅ ትምህርት ልንገራችሁ። አንድ ትልቅ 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 ትምህርት ልንገራችሁ። ወያኔ በሚመራበት ሰዓት ባድመ ብሎ ኤርትራን ለመቆጣጠር ትልቅ እንትን ስትራቴጂ ነድፎ አሰብንና ምጽዋን ተቆጣጥሮ ኤርትራን ሰራዊቱን ደምስሶ የኤርትራን መንግስት ነቅሎ ለራሱ የሚመች ሎሌ መንግስት አስቀምጦ ለመምጣት ነው ዋናው ዓላማ የነበረው። ከዛ አልቻለም፣ አልቻለም፣ መግባት ምንም አልቻለም። በባረንቱ ከፈቱለትና አስገቡት። ሻዕቢያ በባረንቱ ሲገባ ሳምንት አልተቀመጠም፣ ውልቅ ብለው ነው የወጡት። ለምን? እዛ ውስጥ ገብቶ እንደሚቀልጥ ስለታወቀ። ይሄ ነው የሚያስፈልገው። የተከበራችሁ ተከታታዮች፣ ለምሳሌ ሁለተኛ ምሳሌ ልንገራችሁ። የኛ መከላከያ ሰራዊት ሙሉ ለሙሉ ትግራይን ተቆጣጥሯል አይደለም? ተቆጣጥሮ ሳለ ምን አደረጉ? መርዝ ይሰጣሉ። ውሃ እንስጥ ብለው መርዝ ቀላቅለው ይሰጣሉ። ይሄ በሚዲያ የተነገረ፣ መንግስት በይፋ የተናገረውን ነገር ነው የምናገረው። ቄሶች መስቀል ይዘው ቆባቸውን አድርገው ከውስጥ ክላሽ ይዞ ይዞራል። ሰራዊቱ ወደፊት ሲሄድ ከኋላ በጥይት ይመታዋል።
ለምን? ደጀን ወደ ሌለበት መከላከያ ስለገባ የትግራይ ህዝብ ለመከላከያ ሰራዊታችን ደጀን ሊሆን አልቻለም። ስለዚህ ምን አደረገ መከላከያ ሰራዊታችን? እኛ ህዝብ ከምንጨርስ፣ ተናደን ሌላ እርምጃ ከምንወስድ እንውጣላቸውና እስኪ እርስ በርሳቸው ይተያዩ አለ። እሺ፣ ወጣ መከላከያ ወደ አማራ ክልል መጣና ቆመ። እንደገና መታ ይኸው የምታዩት ሆነ። ስለዚህ ወያኔ የአማራ ክልል ሲገባ መጀመሪያ የሚሰራው ስራ ምንድን ነው? የአማራን ህዝብ ማስደንበር ነው። ለምን? ከዛ ከተማ እንዲወጣለት። ምክንያቱም የአማራ ህዝብ ከተማ ውስጥ ከተቀመጠ በድንጋይም ሊገለው ይችላል። ሲያልፍ በድንጋይ አናቱን ይለዋል። ቻው። ኮብልስቶን አንስተህ አናቱን ብትለው ከኋላ ይወድቃል። ያ ምግብ በልቶ የማያውቅ በችጋር የሞተ ሰራዊት ትንሽዬ ጠጠር ጠጠር አምጥተህ ብትመታ ይሞታል። ምክንያቱም አቅም የላቸውም፣ ሞተዋል። ዝም ብሎ ስኬሌተን ሆኖ አይታያቸውም። እጅ የሰጡትን ሲናገሩ ምን ሲሉ ስሟቸው አሉ፣ እኔ ያሰማችኋለሁ። እንዲያውም ማታ ስለ አንደኛው እሰራለሁ፣ አንድ እንትን ትሰሙታላችሁና የአማራ ህዝብ ከተማውን ለቆ መውጣት የለበትም። ምክንያቱም ከተማ ውስጥ ሆነህ ነው ጠላትህ የምትደፋው። ደጀን ወደ ሌለበት ትከተዋለህ። አንተ ግቢህን ሲያልፍ ጠብቀህ አናቱን ከኋላ ትመታዋለህ፣ ትደፋዋለህ፣ ትጨርሳቸዋለህ። እንደሱ አድርግ፣ እዛው ነው የምታስቀራቸው። ከተማ ለቀህላቸው ስትወጣ ግን ከተማህን ዘርፈው አውድመው ይወጡልሃል። ስትራቴጂው በእንደዚህ በእንደዚህ ምሩት ባካችሁን። አማራ ክልል ያላችሁ አመራሮች፣ የአማራ ህዝብ ከዛ መውጣት የለበትም፣ መውጣት የለበትም። እንዳይወጣ በግድም ቢሆን መቆም አለበት። እንዳይወጣ፣ እወጣለሁ የሚለውን እዛው አንስቶ መሀል ግንባር ውስጥ መክተት ነው። ለምንድን ነው ከተማውን ለቆ የሚሄደው? ለምንድን ነው ሲጀምር ቤቱንና ንብረቱን ሚስቱን ልጁን ጥሎ የሚሄደው? በተለይ ወጣቶችን ከተማ ውስጥ ነው የምትቀብሯቸው። ወያኔ እዛው ከተማ ውስጥ ነው የምትቀብሯቸው። እነሱ አውቀው ከባድ መሳሪያ ይተኩሳሉ ወደ ህዝቡ። ለምን? ህዝቡ እንዲወጣላቸው። ህዝብ ካልወጣ እዛው እንደሚቀልጡ ስለሚያውቁ ነው። ህዝብ ካልወጣ እዛው እንደሚቀልጡ ስለሚያውቁ ነው። ቀልጠው እንደሚቀሩ ስለሚያውቁ ነው። ይሄ ተሞክሮ ደግሞ ትግራይ ውስጥ የታየ ነው። ኤርትራ ውስጥ የታየ ነው። ትግራይ ውስጥ፣ ኤርትራ ውስጥ ታይቷል። ሌሎችም ዓለም ላይ የከተማ ውጊያ ነው የከፋ ውጊያ። በየቤቱ ይደበቃል። አናትህን በጥብጦ ይላል። ክላሽ እንኳን የያዘ ተውት፣ 40 50ውን ነው የሚገላቸው። ስለዚህ ከተማ ውስጥ ሲመጣ ጠብቀህ እዛው መድፋት ሲገባ ከተማህን ለቀህለት ስትሄድ እንዳለ ንብረትህን ይዘርፋል፣ እናትህን ይደፍራል፣ እህትህን ይደፍራል፣ ልጆችህን ይደፍራል። ወንድ አይል ሴት መድፈር ነው ስራቸው እነሱ ንብረትህን ከዘረፉ በኋላ። እንደዚህ አይነት ወንበዴውን ደግሞ ምንድን ነው የምታደርገው? ከተማ ቁጭ ብለህ ነው የምትጠብቀው። እኔ አዲስ አበባ እስኪመጣ እጠብቀዋለሁ፣ የትም አልሄድም። ተደብቄ ጠብቄ አናቱን በኮብልስቶን እለዋለሁ፣ መሳሪያ እንኳን ባይኖረኝ። ይሄንን ነው ማድረግ ያለብን እኛ። እነሱ ከተማ ህዝቡ እንዲወጣላቸው ነው የሚፈልጉት። ህዝቡ ጥርግ ብሎ ሲወጣ ከተማውን እልም አድርገው ይወጠቡጡና ይወጣሉ የያዙትን ይዘው። የአማራ ህዝብ አሁን ማድረግ ያለበት ይሄንን ብቻ ነው። በተለይ የአማራ ክልል አመራሮች አንድ ሰው ከዛች ከተማ ወጣለሁ የሚል ካለ አትወጣም፣ እዛው ከተማ ውስጥ ተከራክረህ እነሱን ደፍተህ እዛ ቀብረህ ነው የምትመጣው እንጂ በፍጹም አይሆንም ብሎ መከልከል መቻል አለበት። መለዮህን ታወጣለህ እኮ። ልክ እነሱ ከተማ ሲገቡ እኮ መለዮህን አውጥተህ ሲቪል ትሆናለህ። ክላሽን አስቀምጠህ ዝም ብለህ ትለቀዋለህ፣ ታስገባዋለህ። አናት አናቱን ትቦረቆሰዋለህ፣ በጥይቱ፣ በድንጋዩ፣ በገጀራው ትቆርጠዋለህ። ሲመጣ በዝም ብለህ አታየውም። ስለዚህ መውጣት፣ ከከተማ ጥሎ መውጣት ማለት ይሄ ነው ትልቁ ችግር። መተህ ደሴ ትሰበስብልኛለህ፣ መተህ ኮምቦልቻ ትሰበሰባለህ። ኮምቦልቻ አንዳንድ ወጣቶች ደሴ ቢራ የእርዳታውን ይሸጡና ቢራ ሲጠጡ ይውላሉ፣ ጫቱን ሲቅሙ ይውላሉ። እናቱ እዛ ትሰቃያለች፣ አባቱ እዛ ይሰቃያል፣ አረጋውያን እዛ ይሰቃያሉ፣ እህቶቹ እዛ ይደፈራሉ፣ ሚስቶቹ እዛ ይደፈራሉ። እሱ እዚህ ቁጭ ብሎ ይስቃል። ይሄ ነው እንደ ወንድነት? ስለዚህ አሁን ያለው ትግል መሆን ያለበት ወያኔን እዛው እሱ ሜዳ ላይ ጨዋታውን ማድረግ፣ ሜዳው ላይ እንደ ወታደር ስትራቴጂ ደግሞ ወታደር የሚላችሁን እየሰማችሁ ልቀቁ ከተባለ ትለቃላችሁ፣ ችግር የለም። እዛው ነው አመድ የሚያደርጓቸው። እዛው ነው አመድ የሚያደርጓቸው። ይሄ የራሳቸው ምርኮኞች የተናገሩትን ነው።
ስድስት ክፍለ ጦር መጥቶ አንድ ክፍለ ጦር 2500 እያለ የሚናገር አንድ በኋላ ያሰማችኋለሁ ወደ ማታ። አሁን ይህንን ፕሮግራም ስላላዘጋጀሁት ነው። ማታ በሱ ነው የምናገረው። እነሱ እያለቁ ነው ያሉት ወያኔዎች። መከላከያ በሚሰራው ስትራቴጂ እየጨረሳቸው ነው ያለው። ግን ህዝብም ከመከላከያ ጎን መቆም አለበት። መከላከያ ብቻ አይደለም። መከላከያ ብቻውን እነሱ የህዝብ ነው፣ በህዝብ ማዕበል ነው እየመጡ ያሉት። በዚህ በኩልም አማራም ደግሞ በህዝብ ማዕበል ነው መሸፈን ያለበት። እኔ ክልል አፋር ክልል ሲገባ እዛው አስገብተህ መሮጥ አይደለም፣ ከተማውን ጥለህ እዛው ከተማው ሲቪል ነህ፣ ቁጭ ትላለህ፣ ትጠብቀዋለህ። እዛው ነው የምትደፋው። እነሱ ምንድነው የሚያደርጉት? ቀድሞ መድፍ ይተኩሱና ወረኞች ይለቁና ከተማ ውስጥ ውጡ ውጡ፣ ገባ ገባ፣ አንወጣም። እሱ ገባ የሚለውን አናቱን እዛው ትቦረቁስለታለህ። ተላላኪያቸው ስለሆነ ሲመጣ ትቀበለዋለህ፣ ታስተናግደዋለህ፣ በደንብ አድርገህ ታስተናግደዋለህ። እነሱ ገና ሁለት ጥይት ስተኩስባቸው ሽንት በሽንት ነው የሚሆኑት። በሙሉ ነው መሳሪያቸውን እዛ ጥለው የሚወጡት፣ እጃቸው የሚሰጡት። ስለዚህ በዚህ መንገድ የአማራ ህዝብ ታገል፣ በተለይ ወሎ አካባቢ ያለው እንጂ ከተማህን አገርህን ጥለህ ቀይህን ጥለህ ወዴት ነው የምትሄደው? እስኪ ወዴት ነው የሚኬደው? እስኪ ንገሩኝ። ከዛ መጣችሁ ከሀገራችሁ ኮምቦልቻ ተሰበሰባችሁ፣ ደሴ ተሰበሰባችሁ። ደሴ እገባላችኋለሁ እያለ ነው። ወዴት? ከደሴስ ደግሞ ወደ ልትመጡ ነው? ወደ ሰሜን ሸዋ ትመጣለህ። ሰሜን ሸዋ ይመጣልሃል። ከዛስ አዲስ አበባ፣ አዲስ አበባ ይመጣልሃል። ከዛስ ኬንያ። እነሱ እንዳደረጉት ነው ማድረግ ያለብን። እነሱ እዛው ቁጭ ብሎ ቄስ መስሎ ምስኪን መስሎ ላብላችሁ ላጠጣችሁ እያለ ድፍት እንደሚያደርገው እነሱንም እንደሱ ነው ማድረግ። እቤትህና ቀይህን ጥለህ ደሴና ኮምቦልቻ መጥተህ ቢራ እየጠጣህ ጫትህን እየቃምክ ኖ፣ እሱ አይሰራም። እንዲያውም የአማራ ክልላዊ መንግስት እንደዚህ አይነቶችን ወጣት እዛው ግንባር ፊት ለፊት ነው ማስቀመጥ። እናቱንና አባቱን ጥሎ የመጣ፣ ርስቱን ጥሎ የመጣ ወንድ ወንድ አይደለም ለኔ። ርስቱን ጥሎ እናቱን ጥሎ የሄደ ወንድ ወንድ አይደለም። ከአሜሪካ እኮ መጥቷል አንድ ጀግና አገሬ ወገኔ ብሎ፣ ወንድ እናቱ የወለደችው አሜሪካ ቆንጆ ኑሮ የሚኖር፣ ከአሜሪካ በገንዘብ መርዳት የሚችል፣ በገንዘብ መርዳትም ራሱ ትልቅ ነገር ነው። ሰራዊቱን በገንዘብ መርዳት ትልቅ ነገር ነው። እሱ ግን በደሜና በአካሌ በአጥንቴ ነው ብሎ ነው የመጣውና እዚህ ደግሞ ያለው ወጣት ጥሎላቸው ከተማውን ወጥቶ ሌላ ቦታ ላይ ሄዶ ሻይ ቢራውን ይጠጣል፣ ጫቱን ይቅማል። ይሄ ነው ትልቅ ስህተት። ወያኔ የልብ ልብ የሰጣት ደግሞ ይሄ ነው። ወያኔ አማራን እንደዚህ እንድትንቅ ያደረጋት ይሄ ነው። ወያኔ አማራ ላይ ትልቅ ንቀት እንድታመጣ ያደረጋት ይሄ ነው። ወልቃይትና ሁመራን እስኪ እዩዋቸው። ወልቃይትና ሁመራ እኮ አንድ ወንድ እኔ ሄጄ ስላየሁት አንድ ወንድ በዛ ዝር የሚል የለም ወያኔ። ስለዛች የሚናገር ወያኔ የለም። ለምን የሚወጣላቸው የለም። እዛው አስገብቶ ነው አመድ የሚያደርጋቸው። መሬቴንማ ጥዬ አልሄድም ያለ ነው። ስለዚህ መሬቱን ጥሎ የሚሄድ፣ ሀብቱን፣ ንብረቱን፣ ሚስቱን ጥሎ፣ ልጆቹን ጥሎ የሚሄድ ወንድ ወንድ አይደለም። ለኔ ወንድ አይደለም። እንደ ወንድ ሁሉን ነገር ጠቅላይ ሚኒስትር ዶክተር አብይ ላይ አትለፍልፉ። እሱ የሚቻለውን እየሰራ ነው። ወንድ ጀግና ነው። በትንሽ ኃይል ነው ወያኔ ለ3 ወር ያቆማት። በትንሽዬ ኃይል ነው ወያኔ ለ3 ወር በታክቲክ ያስቆማት ዶክተር አብይ የብልጽግና መንግስት። አሁን ግን በቂ ኃይል አለው፣ ችግር የለበትም። አሁን ችግር የለበትም። ግን ሁሉን ነገር ወደዛ መንግስት እንደዚህ አድርጎ ሸወደን፣ መንግስት እንደዚህ አደረገን፣ መንግስት እንደዚህ አደረገን አትበለይ፣ ለኔ አትበል ለሚዲያ። ምክንያቱም አገርህን ጥለህ የምትሮጠው አንተ ነህ። እዛ ሆነህ ድባቅ መምታት ትችላለህ። ከተማ ውስጥ ሲገባ ከተማህን በደንብ ነው የምታውቀው። ከቤት ብቻ ወጥተህ እንደ በቀዳዳ አይተህ ጠብቀህ ሲያልፍ አናቱን በገጀራ ትቆርጠዋለህ፣ በኮብልስቶን ትለዋለህ። እነሱ ጠጠር ብትመታቸው የሚሞቱ ናቸው። የወያኔ ታጋዮች በጠጠር ብትመታቸው የሚሞቱ ናቸው። በረሃብ፣ በችጋር፣ በጥማት እልም ብለው ደርቀው የመጡ ናቸው። አቅም የላቸውም። አቅም የሚባል ነገር በፍጹም የላቸውም። አንድ ሰው 10 10 በቦክስ መጣል ይችላል። 10 ወያኔ በቦክስ መጣል ይችላል። ምክንያቱም የሉም፣ ሞተዋል፣ ሬሳ ናቸው። ሬሳ ነው የሚመጣ ያለው፣ ሬሳ ነው የሚመጣባችሁ ያለው። ሬሳው መከላከል ካቃታችሁ መንግስት ላይ ጣት መቀሰር ምንድን ነው? መንግስት ስንት ቦታ ነው የሚሆነው? በዛ ሄዶ ሲያጠቃ በዚህ ይመጣል። በዚህ ሲመጣ እናንተ ከፍታችሁ አገር ጥላችሁ ትሮጣላችሁ። ይሄ ልክ አይደለም። ይሄ ልክ አይደለም።
ባለው ሁሉ መዋጋት ነው። እነሱ ልክ እንደሚያደርጉት መቀሌ ትግራይ ውስጥ እንዳደረጉት ኤርትራ ውስጥም እንደዚሁ ተደርጓል። ደጀን ወደ ሌለህ ቦታ ስትገባ ሁሉም ነው የሚቀተክትህ። እነሱም እኮ ደጀን አይደለ፣ አማራ ክልል ሲገቡ እኮ ደጀን ግን ምን ያደርጋሉ እነሱ? ቀድመው ህዝቡ እንዲሸሽ ያደርጉታል። ለምን አትወጣም? ቤት ቁጭ ትላለህ። ያ ውጣ የሚልህን አስገብተህ ቤትህ እዛው ትጨርሰዋለህ። ምክንያቱም የወያኔ ተላላኪ ነው። ምክንያቱም የወያኔ ተላላኪ ነው። መጥቶ ወያኔን እየገባ ነው ውጡ የሚለኝ ሰው፣ ውጣ ከቤትህ የሚለኝ ና ግባ ብዬ እዛው ደፍቼው ነው የሚሄደው። እሱ መጀመሪያ ምደፋው እሱን ነው እኔ፣ ምክንያቱም እሱ ነው የወያኔ ዋና ጠላቴ። እሱ ይምጣ ወያኔ። ከዛ በኋላ እኔ ቁጭ ብዬ ነው የምጠብቀው። እሱ ስንት መንደር ውስጥ ነው የሚገቡት? 100,000 ሆነው ቢመጡ አንድ መንደር ውስጥ እኮ አይሄዱም። መበታተን አለባቸው። አንተ ስትመታቸው ይበታተናሉ። መግቢያ ነው የሚያጡት። በዚህ አይነት መልኩ የትግላችሁን ስልት ቀይሩ። በቃ በዚህ አይነት መልኩ ካልተቃኘ አገር እየጣልክለት ስትሄድ እየገደለህ ንብረትን እየዘረፈ እንደገና ኃይል እያመጣ ነው የሚሄደው። ይሸጠዋል። እሱ በ10 ብርም ይሸጠዋል። ግድ የለውም ወያኔ ያቃጥለዋል። አንተም በኢኮኖሚ ድቅቅቅ አድርጎ ይሄዳል። ከተማህን አፈራርሶልህ ይሄዳል። እንዴ እኔ ቤቴን ከሚያፈርስብኝ መጀመሪያ እሱን አፍርሼ ብፈርስ አይሻለኝም እንዴ? በዚህ ቀኙት ባካችሁን። በተለይ በተለይ በአማራ ክልል በወሎ አካባቢ ያለው ችግር ይሄ ነው ብዬ ነው የማምነው። ይሄንን ከተፈታ፣ ይሄ ከተደረገ ወያኔ የትም የትም አይደርስም። የፈለገ በሳተላይት ያግዟቸው፣ ወልቃይት በሳተላይት ሳይገዟቸው ቀርተው ነው። ግን እዛ እያንዳንዱ ህዝብ ወፍ አታልፍም። ወፍ ወፍ ታውቃላችሁ፣ አታልፍም። ለዛ በዛ በኩል አትሞክሩ፣ በቃ አይቻልም ተብሎ ነው። በአፋር በኩል አትሞክሩ፣ አይቻልም ተብሎ ነው። በዚህ በአማራ ክልል በወሎ 10 ጊዜ በዛና በዚህ በዛና ሰው ከተማ እየለቀቀ እየወጣላቸው ይሄ አስደስቷቸዋል፣ እነሱ ይሄ አስደስቷቸዋል። ስለዚህ በዚህ ባካችሁን በዚህ አይነት መልክ እንቃኝና ከተማችንን፣ ሚስቶቻችንን፣ ልጆቻችንን ጥለን ሳንሄድ ከተማችን ቁጭ ብለን እነሱን መደምሰስ እንችላለን። በእርግጠኝነት ነው የምናገረው። ይሄ ከባድ መሳሪያ ከርቀት የሚተኩሱት እሱን ለማስደንገጥ ነው። ሜዳ ላይ ነው የሚጥሉት፣ ወይ ደግሞ ትንሽ የተወሰነ ሰው ሊጎዱ ይችላሉ እንጂ መሀል ከተማ ገብቶ የሚታኮስ ከባድ መሳሪያ መሀል ከተማ ገብቶ ክላሽ ነው በቃ መሀል ከተማ። ስለዚህ ክላሽ ደግሞ ከሆነ በድንጋይ በኮብልስቶን ትለዋለህ። ቤት አጥር ላይ ተደብቀ፣ ቤት ተደብቀ ሲያልፍ ወጣ ትልና እንዴ በድንጋይ ታልሰዋለህ፣ ይወድቃል። ጎራዴ ካለ በጎራዴ አንገቱን ትቀነጥሰዋለህ። ክላሽ ካለ 20 30ውን እዛ ተረበርባቸዋለህ ከኋላ። አንተ ስትረበርባቸው ወደፊት ሲሄዱ ከፊት ደግሞ መጥቶ አንዱ ደግሞ ይላቸዋል። በቃ እዛው መክኖ ነው የሚቀሩት። ስለዚህ ባካችሁን አገራችሁን ጥላችሁ የትም አትሂዱ። እዛው አገር ላይ መሞት ነው የሚሻለው። ሞት እንኳን ከመጣ እዛው አገር ገለህ ትሞታለህ። ሚስትህ ልጅህ ስትደፈር አታይም፣ ቢያንስ በአይንህ አታይም። ከሞትክ በኋላ እንደፈለገ ቢያደርጉ እንኳን አንተ ግን እዛ ደረጃ ስትደርስ እነሱ የሉም፣ ይደመሰሳሉ፣ ይፈራሉ። ቅዘናሞች ስለሆኑ ይፈራሉ። ወልቃይት ለምንድን ነው የማይደፍሯት? እንደዚህ ስለሚያደርጓቸው ነው። ጎንደር እዩዋቸው እንዴት አድርገው እንዳሯሯጧቸው። ከዛ ነው አንዱ ከአንዱ ይማርና አሳምሮ አብልጦ ይሰራዋል እንጂ እንደገና ወደ ኋላ እነሱ መቀጥቀጥ ያለባቸው እዛው ነው። እዛው እዛው አስገብቶ አራቸውን ማብላት ነው። ይሄ ነው መልእክቴ። የተከበራችሁ ተከታታዮች አመሰግናለሁ ስለተከታተላችሁኝ። እግዚአብሔር ይስጥልኝ።